ኦሪት ዘጸአት ምዕራፍ 25። እግዚአብሔር ሙሴን አለው፣ ስጦታ እንዲያመጡልኝ ለእስራኤላውያን ንገራቸው። ይሰጥ ዘንድ ልቡ ካነሳሳው ከእያንዳንዱ ሰው ስጦታን ተቀበልልኝ። ከእነርሱ የምትቀበላቸው ስጦታዎች እነዚህ ናቸው፦ ወርቅ፣ ብርና ነሐስ፣ ሰማያዊ፣ ሐምራዊ፣ ቀይ ማግና የበፍታ ድር ልብስ፣ የፍየል ጠጉር፣ ቀይ የተነከረ የአውራ በግ ቆዳ፣ የለፋ ቆዳ፣ የግራር እንጨት፣ የመብራት ወይራ ዘይት፣ ለቅብዓ ዘይቱና ጣፋጭ መዓዛ ላለው ዕጣን የሚሆኑ ቅመሞች፣ በኤፉድና በደረት ኪስ ላይ የሚሆኑ መረግዶችና ሌሎች ዕንቁዎች። ከዚያም መቅደስ እንዲሰሩልኝ አድርግ፣ እኔም በመካከላቸው አድራለሁ። ማደሪያ ድንኳኑንና በውስጡ ያለውን ዕቃ ሁሉ ልክ እኔ በማሳይህ ዕቅድ መሠረት ስሩት። ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ከፍታው 1 ክንድ ተኩል የሆነ ታቦት ከግራር እንጨት እንዲሰሩ አድርግ። ውስጡንም ውጭውንም በንጹሕ ወርቅ ለብጠው፣ በዙሪያውም የወርቅ ክፈፍ አበጅለት። አራት የወርቅ ቀለበቶችን ሰርተህ ሁለቱን በአንድ በኩል ሁለቱን በሌላ በኩል ከአራቱ እግሮች ጋር አያይዝ። ከዚያም መሎጊያዎችን ከግራር እንጨት ሥራ፣ በወርቅም ለብጣቸው። መሎጊያዎችንም መሸከሚያ እንዲሆኑ በታቦቱ ማዕዘኖች ላይ ባሉት ቀለበቶች ውስጥ አስገባቸው። መሎጊያዎቹ ከታቦቶቹ ቀለበቶች ውስጥ ምንጊዜም መውጣት የለባቸውም። የምሰጥህን ምስክር በታቦቱ ውስጥ አኑር። ርዝመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል የሆነ የስርየት መክደኛ ከንጹሕ ወርቅ ስራለት። በስርየት መክደኛው ዳርና ዳር ላይ የሚሆኑ ከወርቅ የተቀረጹ ሁለት ኪሩቤል ስራ። አንዱም ኪሩብ በአንደኛው፣ ሁለተኛውም ኪሩብ በሌላኛው ዳር አድርግ። ሁለቱም ጫፎች ሁለቱን ኪሩቤል ከስርየት መክደኛው ጋር አንድ ወጥ አድርገህ ስራቸው። ኪሩቤልም ክንፎቻቸውን ወደ ላይ በመዘርጋት የስርየት መክደኛውን በክንፎቻቸው ይሸፍኑ። እርስ በርሳቸው ትይዩ በመሆን ፊታቸውን ወደ ስርየት መክደኛው ያድርጉ። የስርየት መክደኛውን በታቦቱ አናት ላይ አስቀምጠው። እኔ የምሰጥህ ምስክሩንም በታቦቱ ውስጥ አስቀምጥ። በምስክሩ ታቦት ላይ ባሉት በሁለት ኪሩቤል መካከል በስርየት መክደኛው ላይ በዚያ እኔ ካንተ ጋር እገናኛለሁ። ለእስራኤላውያንም የሚሆኑትን ትእዛዛቶቼን እሰጥሃለሁ። ርዝመቱ 2 ክንድ፣ ወርዱ 1 ክንድ፣ ከፍታው 1 ክንድ ተኩል የሆነ ጠረጴዛ ከግራር እንጨት ስራ። በንጹሕ ወርቅ ለብጠው፣ በዙሪያውም የወርቅ ክፈፍ አድርግለት። ዙሪያውንም አንድ ስንዝር ስፋት ያለው ጠርዝ አብጅለት። በጠርዙ ዙሪያ የወርቅ ክፈፍ አድርግለት። ለጠረጴዛው አራት የወርቅ ቀለበቶች ሰርተህ አራቱን እግሮች ባሉበት በአራቱ ማዕዘኖች ላይ አያይዘው። ጠረጴዛውን ለመሸከም የሚያገለግሉትን መሎጊያዎች ይይዙ ዘንድ ቀለበቶቹ ከክፈፉ አጠገብ ይሁኑ። መሎጊያዎቹን ከግራር እንጨት ስራቸው፣ በወርቅ ለብጣቸው። ጠረጴዛውንም ተሸከምባቸው። ለመጠጥ ቁርባን መፍሰሻ የሆኑ ዘንድ ዝርግ ሳህኖችና ወጭቶችን እንዲሁም ማንቆርቆሪያዎችና ጎድጓዳ ሳህኖችን ከንጹሕ ወርቅ ስራቸው። በማናቸውም ጊዜ በፊቴ እንዲሆን በገጸ ኅብስቱ በዚህ ጠረጴዛ ላይ አስቀምጥ። ከንጹሕ ወርቅ መቅረዝ ሥራ፣ መቆሚያና ዘንግ አበጅለት። ጽዋ መሰል አበባዎችን፣ እንቡጦችና የፈነዱ አበባዎች ከመቅረዙ ጋር ወጥ ሆነው ይሰሩ። ከመቅረዙ ግራና ቀኝ ጎን ጋር የተያያዙ በአንዱ በኩል ሶስት በሌላው በኩል ሶስት በድምሩ ስድስት ቅርንጫፎች ይኑሩት። ከመቅረዙ ጋር የተያያዙ ስድስቱ ቅርንጫፎች እያንዳንዳቸው እምቡጥና ቀንበጥ ያሏቸው የለውዝ አበባ ቅርጽ ያላቸው ሶስት ጽዋ መሰል አበቦች ጋር ያኑሯቸው። በመቅረዙም ላይ አበባዎች፣ እምቡጥና ቀንበጥ ያላቸው አራት የለውዝ አበባ ቅርጽ ያሏቸው ጽዋዎች ይኑሩ።
በመቅረዙ ላይ ላሉት ለስድስቱ ቅርንጫፎች እምቡጥ በመጀመሪያዎቹ ጥንድ ቅርንጫፎች ስር፣ ሁለተኛውም እምቡጥ በሁለተኛው ጥንድ ስር፣ ሦስተኛውም እምቡጥ በሦስተኛው ጥንድ ስር ይሁን። እምቡጦችና ቅርንጫፎቹ ሁሉ ከመቅረዙ ጋር አንድ ወጥ ሆነው ከንጹሕ ወርቅ ተቀርጸው ይሰሩ። ከዚያም ሰባት መብራቶችን ሰርተህ ከመቅረዙ ፊት ለፊት ለሚገኘው ስፍራ ብርሃን እንዲሰጡ ከመቅረዙ ላይ አስቀምጣቸው። መኮስተሪያና የኩስታሪ መቀመጫ ሳህኖቹም ከንጹሕ ወርቅ ይሰሩ። ለመቅረዙና ለዕቃዎቹ ሁሉ የሚያስፈልገውን አንድ መክሊት ንጹሕ ወርቅ ነው። በተራራው ላይ ባሳየው ዕቅድ መሠረት መስራትህን ልብ በል።